በቀድሞ ጋሞ ጎፋ ክፍለ ሀገር ጎፋ አውራጃ መስከረም 1 1950 ዓ.ም የተወለዱት አቶ ኢዮብ ኦዳ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በሳውላ ከተማ ተከታትለዋል። አቶ ኢዮብ ኦዳ በ1978 ዓ.ም ከባህር ዳር መምህራን ትምህርት ኮሌጅ በዲፕሎማ፣ በ1986 ዓ.ም ከአዲስ አበባ ዩኒቨርሲቲ በትምህርት አስተዳደር የመጀመሪያ ዲግሪያቸውን ተቀብለዋል። በ2008 ዓ.ም ደግሞ ከዲላ ዩኒቨርሲቲ በትምህርት ስራ አመራር ሁለተኛ ዲግሪያቸውን አግኝተዋል። አቶ ኢዮብ ኦዳ ከ1988 እስከ 1990 ዓ.ም የሰሜን ኦሞ ዞን ዋና አስተዳዳሪ በመሆን አገልግለዋል። በተለያዩ የክልል ቢሮዎችም በኃላፊነት ማገልገላቸውን የህይወት ታሪካቸው ያስረዳል። የጎፋ ብሔረሰብንም ወክለው ከ1988 እስከ 1991 ዓ.ም ድረስ የፌዴሬሽን ምክር ቤት አባል እንዲሁም ከ1993 እስከ 1997 ዓ.ም ድረስ የደቡብ ክልል ምክር ቤት አባል በመሆን አገልግለዋል። አቶ ኢዮብ ከ30 ዓመት በላይ ካገለገሉበት የመንግስት ስራ በ2011 ዓ.ም በጡረታ እስከተገለሉበት ጊዜ ድረስ በደቡብ አመራር አካዳሚ የከፍተኛ አመራር ስልጠና ቡድን መሪ ሆነው ማገልገላቸውን ከህይወት ታሪካቸው መረዳት ተችሏል። 42 ዓመታትን አብረው ከቆዩት የትዳር አጋራቸውም አራት ወንዶችና ሁለት ሴት ልጆችንም አፍርተዋል። አቶ ኢዮብ ኦዳ በተወለዱ በ63 ዓመታቸው ጥቅምት 22 2013 ዓ.ም በድንገት ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም በሐዋሳ ምሽን መቃብር ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። የደቡብ ሬዲዮና ቴሌቪዥን ድርጅትም ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል።